የገጠመን ነገር ነው። በጣም fun የሚያደርግ ነው። አንዳንድ ሰዎችም ደግሞ የሆነ challenge ያደረጉን ሰዎችም ነበሩ እና በጣም አሪፍ ጊዜ ነበር ያሳለፍነው።
እኔ ደግሞ ከሁሉ በላይ በጣም ያስደስተኝና ያዝናናኝ ብሔራዊ ቲያትር ጋር የሰው አቀባበል ነው። መስኮቱን እየደበደበ እንዲህ እንወዳለን ምልክት እያሳየ ምናምን የነበረው moment በጣም ነው ደስ ያለኝ።
ወደ አርትስ ስቱዲዮ ቢ ተመልሰናል። እኛ ከዚህ ስንወጣ የተነሳንበት ሀሳብ ወይም ደግሞ እንጠይቃቸዋለን ብለን ያሰብናቸው ጥያቄዎች ያሰብነውን ያህል ሊሄዱልን አልቻሉም። ምክንያቱም የነበረው ነገር እንደተመለከታችሁት ነው። ማን ብዬ ልቀጥል? ዶክተር አብይ ወይስ ዳዊት?
አሁን ዳዊት ብለሽ ቀጥይ።
እሺ ዳዊት፣ ውሎክ እንዴት ይመስል ነበረ? እንዴት አገኘኸው? የሰውን አቀባበል እንደጠበቅከው ነበር ወይ?
ውሎዬ በጣም ደስ የሚልና መጀመሪያ ራሴን ባስተዋውቅ ደስ ይለኛል። ዳዊት ከበደ እባላለሁ። ዶክተር አብይ አህመድ አይደለሁም። ቅድም ነበርኩ፣ አሁን ዳዊት ነኝ። ውሎዬ በጣም ደስ የሚል ነበረ። በጣም ጭንቀት ግን ነበረው መጀመሪያ። እውነት እንኳን ጠቅላይ ሚኒስትርነት የቤተሰብ ኃላፊ መሆን ይከብዳል። ግን ያየሁት ነገር still የዶክተር አብይ አህመድ ህዝቡ ላይ ያለው ፍቅር በጣም ታየዋለሽ።
ምን ተሰማህ ግን? እስቲ መጀመሪያ ያስፈራል ብለኸኝ ነበር። ምን ነበር ያስፈራል?
እሳቸው መስለሽ ደግሞ ስትሰሪ ምን እንደሚፈጠር አታውቂም።
ስለዚህ ከደህንነት ጋር የተያያዘ ስጋት ነበር ማለት ነው።
በደንብ አለ።
እና እንዴት
ግን ያየሁት እንኳን እኔ አይደለሁም፣ ዶክተር ጠቅላይ ሚኒስትራችን ራሳቸው እንዲህ ቢንቀሳቀሱም ከፍቅር ውጭ ምንም የሚያገኛቸው ነገር ያለ አይመስለኝም። እንግዲህ በጣም ደስ የሚል ጊዜ ነበረ። ለእኔ በጣም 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 ደስተኛ ነኝ። እኔም እድለኛ ነኝ። ለአንድ ሰዓት ያህል ጠቅላይ ሚኒስትር ሆኜ ስለሰራው አመሰግናለሁ ዶክተር።
ተመልካቾች ሲያዩ አሁንም ዶክተር አብይን ነው የምትመስላቸው። እስካሁን የማይቀበል ሰውም ሊኖር ይችላል ብዬ አስባለሁ። እኔ እስካሁን ስለከበደኝ ማለት ነው። እስቲ አንተ ደግሞ ልዩነታቸውን ተናገር፣ ወይም ያመሳስላችሁ ነገር ካለም ንገረን። ከዚህ ውጭ ከዛሬው ፕሮግራም ውጭ ሰዎች የሚሉት ነገር ካለ በዚህ አጋጣሚ ለተመልካቾቻችን ንገረን።
ለእኔ እውነት ለመናገር ሰው ነው አብይን ትመስላለህ፣ አብይን ትመስላለህ ሲለኝ ነው እውነት እመስላለሁ እያልኩኝ ድጋሚ ራሴ ማየት እንትን ያልኩት። መጀመሪያ እንደውም መልኬ ላይ ብቻ ነበር ሰዎች በጣም በተለይ እንደተመረጠ አካባቢ እውነት ለመናገር እንደዚህ መኪና light ላይ ቆሜ ራሱ ሽማግሌ የለ ምን የለ አውርዶ ጠቅላይ ሚኒስትሩ ትመስላለህ ወንድም ነው ወይ የሚለኝ ብዙ ነበረ። አሁን ሰው እየለመደው ሲመጣ እንደዛም ቢሆን አሁንም አለ፣ አሁንም አለ። ከዛ ግን ደግሞ አንዳንድ ሰዎች ደግሞ ድምፅህም ይመስላል የሚሉኝም አለ። ያው ለእኔ አይታወቀኝም ዞሮ ዞሮ።
እሱ እኔም ጠዋት እያልኩ ነበረ ስናወራ እያልኩኝ ነበር ለራሴ።
አዎ አዎ፣ ግን በጣም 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 በእውነት በጣም ደስ የሚል ነበረ። ደስ የሚል ጊዜ ነው። ጠቅላይ ሚኒስትሩ እውነት ለመናገር በህዝባቸው ሊኮሩ ይገባል። ለመላው የክርስትና ሃይማኖት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። መላው ቤተሰቦቼ።
እናመሰግናለን ዳዊት። ከምንም በላይ ግን ሳናመሰግን ማናልፈው አካላት አሉ። የፌዴራል ፖሊስ፣ የትራፊክ ጽሕፈት ቤት፣ የፖሊስ አባላት፣ ከምንም በላይ የአዲስ አበባ ሕዝብ ላሳየን ጨዋነትና ለነበረው ክብር ላቅ ያለ ምስጋናችንን እናቀርባለን። ለሁሉም መልካም በዓል ለኢትዮጵያ ሕዝብ ላለው መልካም ጊዜ ይሆንላችሁ።